በዓለም ታሪክ ከክስተቶች ሁሉ የላቀው የአድዋ ድል ጥቁር ሕዝቦች የነጻነትን ዋጋ ከፍ አድርገው ያሳዩበት ነው። በ19ኛው ክፍለ ዘመን መባቻ አውሮፓውያን አፍሪካን ለቅኝ ግዛት ለመቀራመት ከመወጠናቸው ቀድሞ የጣሊያን አምባገነን ኃይል በኢትዮጵያ ላይ ጠንካራ ያለውን ክንዱን ሰንዝሮ ውርደት የተከናነበው በአድዋ ጦርነት ነው። ወርሃ መጋቢት እንደ አውሮፓውያን ዘመን አቆጣጠር በ1896 ወይም በእኛ አቆጣጠር በ1888 ዓ.ም ከ129 ዓመት በፊት ለዳግማዊ አጼ ምኒልክና ባለቤታቸው እቴጌ ጣይቱ ብጡል እንዲሁም በመላው ኢትዮጵያ አገር ወዳድ በሆኑ ጀግኖች እየተመራ በአድዋ ተራሮች በጣሊያን ወራሪ ሰራዊት ላይ ታላቅ ድል የተቀዳጀው ህዝባዊ ሰራዊት በዓለም የነጻነት ትግል ፋና ወጊ ሆኖ ከፍ ብሎ ይጠቀሳል። ከዚህ የተነሳ ነው አድዋ በኢትዮጵያ በኩል የዓለም ጥቁር ህዝቦች በወራሪ የአውሮፓ ኢምፔሪያሊዝም ላይ ለነጻነታቸው የከፈሉት ዋጋ ተደርጎ የሚቆጠረው። የአድዋ ድል የአፍሪካ ጠንካራ ብሔርተኝነት መሰረትም ነው። የጥቁር ህዝቦች አልበገር ባይነትና እምቢኝ አሻፈረኝ በማለት የነጻነት እንቅስቃሴ ማዕዘን ድንጋይም ተደርጎ ይቆጠራል። አውሮፓውያን ቅኝ ገዢዎች በተጠናከረና በተቀናጀ መንገድ አፍሪካን ለመውረር የሰበቁት ጦር በአድዋ ተራሮች ለነጻነት ዘብ በቆሙ ኢትዮጵያውያን ከሽፏል። የአድዋ ድል የአፍሪካውያን የነጻነትና የተስፋ ትዕምርት ተደርጎ የሚቆጠረውም ከዚህ የተነሳ ነው። የአፍሪካ ሀገራት ቅኝ ግዛትን የታገሉትም በአድዋ ድል መንፈስ በመታገዝ መሆኑ እሙን ነው። አድዋ ልዕለ ኃያል ነን በማለት በጥቁር ህዝቦች ላይ የጫኑትን ኢሰብአዊነት የተላበሰ የበላይነት እንክትክት አድርጎ የሰበረ ድል ነው። በዘርና በቀለም የተቧደነው በወታደራዊ ትጥቅ የፈረጠመው የዚያን ጊዜው የአውሮፓውያን ኢምፔሪያሊዝም ክንድ የዛለበትና የአፍሪካውያንን ነጻነት ወዳድነት የሚያሳይ ሌላ ገዢ ትርክት በዓለም ላይ የተነገረበትም ክስተት ነው። ይህ የታሪክ አጋጣሚ ዓለም አቀፍ ተጽዕኖ ፈጥሯል። ለመላው ጥቁር ሕዝብና በአፍሪካ ለተቀሰቀሰው ጸረ ቅኝ ግዛት አመጽ መነሻ ነው። ዓለም ይህን ታሪክ ተቀባብሎታል። በዓለም ታሪክ ከነጻነት ትግል ጋር ቀድሞ የሚነሳውና ፋና ወጊው የአድዋ ድል አስተዋጽኦ ደግሞ ከዚህ አኳያም አንጸባራቂ ነው ብሎ መናገር ይቻላል። የአድዋ ድል በዓለም ታሪክ ላይ ትልቁ ክስተት ተደርጎ የሚቆጠረውም ከዚህ የተነሳ ነው። የአድዋ ድል አስተዋጽኦ ከዚህ አኳያ አንጸባራቂ ድል ጋር ሁሉም ያነሳዋል። በዓለም ታሪክ ከነጻነት ትግል ጋር ቀድሞ የሚነሳውና ፋና ወጊው የአድዋ ድል አስተዋጽኦ ደግሞ ከዚህ አንጸባራቂ ድል ጋር አብሮ ነው የሚጠቀሰው። ለነጻነት ዘብ መቆምን ባህሉ ካደረገው የኢትዮጵያ ሕዝባዊ ሰራዊት ባሻገር የዳግማዊ ምኒልክ እንደ ብረት ጠንካራ የሚባልለት አመራርና ዲፕሎማሲያዊ ክህሎት፣ የእቴጌ ጣይቱን የማስተባበርና ብልህነት የታከለበት አጋርነት ከጦርነቱ ታሪክ ከአንጸባራቂው ድል ጋር አብሮ ይነሳል። ዛሬም ዳግማዊ አፄ ምኒልክ የተለያዩ የኢትዮጵያ ብሔረሰቦች ባቀረቡት የክተት አዋጅ የፈጠሩት አንድነትም ሌላው የአድዋ ድል ግብዓት ነበር። ከየቦታው ከየጎሳውና ከየሃይማኖቱ ካለምንም ልዩነት በየአካባቢው መሪዎቹና የጎበዝ አለቆች ወደ አድዋ ተራሮች ለመዝመት ከወራት በፊት ወረኢሉ ላይ የሰፈረው የሕዝባዊ ሰራዊት የአርበኛና የነጻነት ተዋጊ ጦር እነዚህ አርበኞች የነጻነት ዋጋን ከማንም ከፍ አድርገው የሰፈሩ ናቸው። በጦር መሳሪያ ትጥቅና ስንቅ ብቁ ነኝ በማለት ወረራ የፈጸመውን የጣሊያን ኢምፔሪያሊዝም ጦር እረፍት ነበር የነሱት፣ እፍረት ነበር ያከናነቡት። የጣሊያን ጦር የኢትዮጵያን ጦር አሳንሶ በማየት የነደፈው የጦር ዕቅድና ስትራቴጂ ለውድቀቱ ምክንያት እንደሆነም በታሪክ ተዘግቧል። በጥቁር ሕዝቦች ብቻ ሳይሆን በዓለም ወሳኝ የታሪክ ክስተቶች አንዱ የሚባልለት የአድዋ ድል አሁን ድረስ ተጽዕኖው ከፍተኛ ነው። በታሪክ እውቀት፣ በነጻነትና የእምቢባይነት ትግል አድዋ ርዕሰ ጉዳይ ነው። ዛሬም የአድዋ ድል በወቅቱ የአውሮፓ ጋዜጦች ሳይቀር ያሸማቀቀ ነበር።
በጥቁር በተመራ ሰራዊት የተንበረከከውን የኢምፔሪያሊዝም ጦር ያሳፈራቸውም ቢሆን ድሉን ዘግበውታል። የዘመኑን ጋዜጦች መንፈስ አስመልክቶ በአንድ ወቅት ዕውቁ የጋዜጠኝነት ትምህርት ምሁር ዶክተር መሰረት ቸኮል እንዲህ ብለው ነበር።
አቢሲኒያን አንዴ ካልወረራችሁና ድባቅ ካልመታችሁ እንደው የጥቁር ነጥብ ይቀራል እስከ ማለት ድረስ በጣም የተቆጩበት ሁኔታ ነበረ የሚታየው። እና ብዙዎቹ ጽሁፎች ላይ አሁን ለምሳሌ "Italy's terrible defeat" የሚለው ኒውዮርክ ላይ፣ ለምሳሌ ኒውዮርክ ታይምስ ላይ March 4 ላይ የተጻፈ አለ። "Italy like pandemonium, Abyssinian reverse provokes a paroxysm of rage in Rome. Crispi's resignation applauded. Deputies of the extreme left demand that the premier and cabinet be impeached." እንዲህ እንዲህ አይነት የሚሉ ሁሉ እንኳን አርስቶችን የያዙ article ኦች ይወጡ ነበር። በነገራችን ላይ ይሄ የአድዋ ጦርነት እስከምን ነው ያናጋው ቢባል የክሪስፒ፣ የጠቅላይ ሚኒስትር ክሪስፒን ካቢኔ በሞላ resign እንዲያደርግ ያደረገ፣ እንደውም ክሪስፒ impeached መሆን አለበት ከነ ካቢኔው ወይም ደግሞ ለፍርድ መቅረብ አለበት የተባለ የሆነ ነገር ነው። ጀነራል ባራቲየሪም ከእፍረትና ከውርደት ስሜት የተነሳ ራሱን ሊገል ያሰበበት፣ ከዛም በኋላ ደግሞ ይሄ ነገር የአፍሪካ ፖሊሲ በጣም ስህተት ስለሆነ እንደውም ከኤርትራም ሳይቀር እንኳን መውጣት አለብን የሚል፣ እንኳን ይሄ ከግራ ዘመም አይደለም፣ እንደውም ከቀኝ ዘመም የፓርላማ group ጥያቄ የቀረበበት ለፓርላማው፣ ነገር ግን ያው ንጉሱ እታረዳለሁ እንጂ ይሄ ሊሆን አይችልም፣ እንደውም አለዛ ከስልጣኔ እለቃለሁ ወይም ደግሞ abdicate አደርጋለሁ ሲል እንኳን ያስፈራራበት ጊዜ ነበር።
ከአድዋ ድል በኋላ ለሉዓላዊነት፣ ቅኝ ግዛትን ለመፋለም እና ለነጻነት የአድዋ መንፈስና ስነ ልቦና ሚናው ከፍተኛ ነበር። ጥቁር አፍሪካ ከቀረው ዓለም ጋር የመሰረተው የዲፕሎማሲና የጋሪዮሽ ግንኙነት መሰረት የአድዋ ድል ነው ማለትም ይቻላል። የጸረ ኢምፔሪያሊዝም ንቅናቄ ትግል የአፍሪካ የእድገትና ልማት ራዕይ ማነጻጸሪያና መነሻም የአድዋ ድል ነው። ከቅኝ ግዛት ኢምፔሪያሊዝምና የዛሬው የዓለም አቀፍ ኢኮኖሚና ፖለቲካዊ ቅርጽና መስተጋብርም የአድዋ መንፈስ እንዲኖረው ይፈለጋል። ዛሬ በአዲሱ ትውልድ የአድዋ ድል የነጻነትና የእምቢባይነት ትዕምርት የመሆኑ እውነትም ይኸው ነው። የጥቁር ሕዝቦች የእምቢባይነትና አሻፈረኝ የትግል ትዕምርት የአውሮፓ ኢምፔሪያሊዝምና ቅኝ ገዢዎች ኃያል ኃይል ያረገበ ነበር የአድዋ ድል። በቀለምና ዘር የገነቡትን ርዕዮተ ዓለምና የበላይነት ትርክት የሰረዘም ነው። ከዚህ የተነሳ የአድዋ ድል የጥቁር ሕዝቦች ኩራት ነው። ዘረኝነት፣ አድሎና ማግለልን ተፋልመውበታል። መላው የጥቁር ሕዝቦች አድዋን እየተረኩ የነጻው አፍሪካ በተለይ ደግሞ የአፍሪካዊነት እንቅስቃሴን እንደ ነዳጅ ያቀጣጠለው የአድዋ ድል ነበር። አፍሪካውያን የነጻነት አርበኞች ስለ አንድነት፣ ስለ ጥቁር ሕዝብ የነጻነት ትግል የአድዋን ድል እየጠቀሱ ሰብከዋል። እንደ ዱቦይስ፣ ማርከስ ጋርቬይና ስመጥር የጥቁር ሕዝቦች የነጻነት ሐዋርያት አድዋ ሰንደቃቸው ነው። ሌላው ቀርቶ ጥቁር የሃይማኖት ማህበረሰብ አባላት በተለይ ደግሞ ራስ ተፈሪያን የአድዋን ድልና የኢትዮጵያን መንፈስ ተጽዕኖ ስር ወድቀው ነበር። ዛሬም በዚያ መንፈስ ይጽናናሉ፣ በዚያ ድል ይኩራራሉ።
Source of pride for the
በአድዋ ድል ቅርስ የሚንጸባረቀውን የእምቢባይነት፣ የመቋቋም፣ የነጻነት፣ ራስን የመቻልና የአንድነት ትዕምርት ዛሬም ድረስ ከፍ አድርገው ያነሱታል። የአድዋ ድል ከጦርነት ድል ባሻገር የጥቁር ሕዝቦች የስነ ልቦናና የአይበገሬነት ማሳያ እንደሆነም ይቆጥሩታል። በአድዋ ሸንተረራማ ተራሮች የታተመው ድል ዘርፈ ብዙ ትርጉም እንዳለው ነው የሚስማሙበት። አድዋ በታሪክ ከተቀመጡት በተግባር የተገለጠበት የነጻነት ትዕምርትነት አስመልክቶም ዕውቅ የታሪክ ምሁራንና የኪነት ሰዎች እንደ አድዋ ድል የሚያበራና ዓለምን ያዳረሰ ድል ጥቂት መሆኑን ነው የሚናገሩት። ታዋቂው የታሪክ ሊቅ ፕሮፌሰር ባህሩ ዘውዴ የዘመናዊ ኢትዮጵያ ታሪክ ቅኝት የዳግማዊ ምኒልክን ዘመንና የአድዋ ድል እንደሆነ ይመሰክራሉ። ሌላው አሜሪካዊው የታሪክ ምሁር ፕሮፌሰር ራይመንድ ጆንስ ደግሞ The Battle of Adwa በሚለው መጽሐፋቸው ስለ ታላቁ ድል ከመሰከሩ ምሁራን አንዱ ናቸው። የአድዋ ድል የጥቁር ሕዝቦች ፖለቲካና ማህበራዊ አውድ ማርሽ ቀያሪ እንደሆነ ነው የሚገለጸው። ታዋቂው የታሪክ ምሁር ፕሮፌሰር ሃሮልድ ማርቆስ ደግሞ የዳግማዊ ምኒልክን አስተዋጽኦ ባነሱበት መጽሐፋቸው የአድዋ ድል ዳግማዊ ምኒልክን ከፍ አድርጓቸዋል፣ ጥቁር ሕዝብም አብሮ ከፍ ብሏል ይላሉ። ሌላው የታሪክ አጥኚ አልቤርቶ ሳባቻም የጣሊያን ኢምፔሪያሊዝም የወታደራዊና ፖለቲካዊ ስትራቴጂ በአድዋ ድል መምከኑን ዘመቻውንና ድሉን በቃኙበት መጽሐፋቸው ይገልጻሉ። ፕሮፌሰር ሪቻርድ ፓንክረስትም የአድዋን ድል ሁለንተናዊነት በቃኙበት መጽሐፋቸው የኢትዮጵያውያን ጠንካራ ስነ ልቦና የሚያሳይ የጥቁር ሕዝብን አንድነት ዲፕሎማሲያዊና ፖለቲካዊ እሴት ያጠናከረ ድል ነው ሲሉ ነው የሚገልጹት። የአድዋ ድልን በሲኒማ የቀረጹት ፕሮፌሰር ኃይሌ ገሪማም የሚገባውን ያህል ያልተነገረለትን ድል በፊልም ለማሳያነት ከሞከሩት መካከል ቀዳሚው ናቸው። አድዋ በፊልምና ቲያትር ብዙ ሽፋን አገኘ ማለት አይቻልም። የፕሮፌሰር ኃይሌ ገሪማም ጅማሮ ከዚህ መቆርቆር የተነሳ ነው። ይህ ድል በሲኒማው ዓለም እንዲደምቅ የበኩላቸውን አስተዋጽኦ አድርገዋል። የድምፃዊት እጅጋየሁ ሽባባው ጂጂ አድዋ ፊልም ሙዚቃዋ ማጀቢያ የሆነው በዚህ አጋጣሚ ነው። ሌላው ትውልድ የአድዋ ድል የዘከረበት የኪነት ትሩፋት ነው ማለት ይቻላል። አድዋ የፕሮፌሰር ኃይሌ ፊልም።
ነጻነት ላበቁኝ ወገኖች።
ለሁሉም የአድዋ ድል ትናንት ቢሆንም ለዛሬ መሸጋገሪያ ነው። በአድዋ ድል እንደ ድርና ማግ የተሳሰረው ኢትዮጵያውያን አርበኞች ጸንሰውት በዓለም ዙሪያ የሚገኙ ጥቁር ሕዝቦች ልጅ አድርገውታል። የአድዋ ድል የነጻዋ ኢትዮጵያ የሉዓላዊነት ታሪክና ባህል መገለጫ ብቻ ሳይሆን የመላው ጥቁር ሕዝብ በወርቅ የተጻፈ ታሪክ ነው። ቅኝ ግዛትን የተቋቋመው ጥቁር አፍሪካውያን አድዋ ስንቅ ትጥቃቸው ነበር። ከዚህ የተነሳ ይመስላል አድዋ በሰው ልጅ የስልጣኔ ታሪክ ቀድመው ከሚጠቀሱት ከእሳት መፈጠርና ከኢንዱስትሪ አብዮት ጋር የሚያስተካክሉት። የአድዋ ድል እንደ ታሪካዊ ጠቀሜታና ትርፉ የሉዓላዊነትና ነጻነት ምርትነቱ ከኢትዮጵያ የባህል ማንነት አልፎ የጥቁር ሕዝቦች ማንነት የማዕዘን ድንጋይ እስከመሆኑም ደርሷል። ፓን አፍሪካኒዝም አፍሪካዊነት የፈካውና ያበበውም የአድዋን ድል ተንተርሶ ነው። በመላው አፍሪካ ለነጻነትና ለክብር የተደረጉ ንቅናቄዎች እንዲጸነሱም የአድዋ ድል የአንበሳ ድርሻ ነበረው። የአፍሪካ ህብረት ትብብርና ወንድማማችነት በተለይ ደግሞ የራዕይ 2063 ተስፋ እንደ አድዋ ድል አንጸባራቂ አህጉሪቷን ወደ ተሻለ መንገድ የሚያሸጋግር እንዲሆንም ህልም ተሰንቋል። የጽናት ትዕምርት የአድዋ ድል ታሪክ ብቻ ሳይሆን ወደ ነገ የሚያሸጋግር ተስፋና የለውጥ ሞተር ነው።